ምን ያስፈራል? ወንድ ልጅ አይደለ?
ቆይ ለአንቺ ወንድነት ምንድን ነው? የጓደኛው አልጋ ላይ ከጓደኛው ሚስት ጋር መተኛት ነው ወንድነት?
ፈሪ ነህ።
ምንድን ነው ያልሽው? ድገሚ።
ልቀቀኝ። አንተ ያመሃል እንዴ? ቀርቦኝ እጠብቃለሁ አላልክም? አዎ ሰርቷል። ሁለቱም ሶፋ ላይ ተዘርረዋል። አሁን ወሬውን ተውና የት ደርሰሃል? መድኃኒቱ ለአንድ ሰዓት ብቻ እንደሚሰራ ታውቃለህ? ማፊ እየቀለድክ ነው አይደል? ማፊ ምን ሆኖ ነው ግን? በጣም ቆዩ እኮ።
በጣም ቆዩ እንዴ ከተኙ?
አንተ ምን አይነት መድኃኒት ነው? ወዲያው እኮ ነው የተዘረሩት።
እሺ ቆይ አሁን ምንድን ነው የምናደርገው?
እሷን ወደ ክፍሏ እንወሰዳት።
ቆይ መጀመሪያ እዚሁ እንዳሉ ፎቶ እናንሳቸው።
ለምን? ምን ያደርጋል?
ምን ያደርጋል አይባልም። ለክፉ ቀን ይሆነናል። አንድ ቀን እንጠቀመው ይሆናል ምናልባት።
እንደዚህ ሁን ወይስ እናስተቃቅፏቸው?
ቆይ ለምን ሙሉ ልብሳቸውን አውልቀን እርቃናቸውን ፎቶ አናነሳቸው?
እንደዛም አይሆንም።
ለምን አይሆንም?
አረ ጊዜ የለንም። ባይሆን ዝም ብለን እናስተቃቅፋቸውና እናንሳቸው ፎቶ።
እሺ።
አሁን ይዘሃት ውጣ።
እሺ አሁን ምንድን ነው የምናደርገው?
ከአንተ ጋር ተኙና ፎቶ እናነሳቸዋለን።
ቆይ አጠገቧ ልብሴን አውልቄ ነው የምተኛው?
ዝም ብለህ ካቀፍካት ይበቃል።
የእሷንስ?
የእሷን እጅ ወደ አንገት አድርገህ ከዛ ፎቶ እናነሳታለን።
በጣም ምጡቅ ነሽ። ከዚህ በኋላ ትሁት የተባለች ነቀርሳ አታስቸግረን።
አታስቸግረንም። አይገርምም? ከዚህ በኋላ እኔ ራሱ ነቀርሳ ነው የምሆንባት።
ወይ ልብሷን አውልቄ አጠገቧ ጋር ልተኛ እንዴ?
አንተ ምን ቤት ነህ? ገላዋን ለማየት ትጓጓለህ እንዴ?
ማ የዚህችን ባላገር ገላ ነው እኔ የምጓጓለት? ገላማ እኮ ይኸው እያዋራኝ እኮ።
በል መሽኮርመምህን ትተህ አጠገቧ ተኛ። ወደ ላይ ከፍ አድርጋት። ምነው ጮክ ብላ አያት?
ማኪ ተይ እንጂ ምንድን ነው ያላሰብኩትን ነገር የምታሳስቢ?
ስቀልድ ነው። እኔ የምልህ የኔ ውድ፣ አሁን ሳብ አድርገህና ደረት ላይ አቅፋ አተኛ።
ማኪ ቶሎ ብለን እንጨርስ። እቺ ልጅ ከነቃች በሜዴ ብላ እንዳትደፍረኝ።
ሞት እሺ። ባይሆን ይህን የመሰለ ደረት ላይ መሆኗን ስታስብ ተመልሳ faint ነቅላለች።
እሺ ታዲያ ከመንቃቷ በፊት ቶሎ ብንጨርስ ምን ይመስልሻል?
በቃ መጣሁ። እዚህ ጠብቀኝ።
ወይዬ ወይዬ፣ በጣም ይቅርታ እሺ። ችግር የለውም። እውነት እቀጣለሁ። የፈለግከውን የፈለግከውን ቅጣኝ። መቼም ጨክነህ ከባድ ቅጣት አትቀጣኝም ብዬ ነው። አታደርገውም። የምር በእኔ ጨክነህማ እንዲህ አታደርገው እኮ። እኔ መች አጣሁት? ብችል ደስ ይለኝ ነበር፣ ግን አሁን ከቤተሰብ ጋር ጥሩ ጊዜ እያሳለፍን ነው። ብለያቸው ደግሞ ይደብራቸዋል። ትረዳኛለህ። ሌላ ጊዜ ክስሃለሁ። ታውቅ የለ የእኔም ፍላጎት እኮ እሱ ነው። እሺ፣ ግን ያን ነገር አስጨረስክልኝ? Wow፣ በጣም ደስ ይላል። ዛሬ ቀን ነው ማለት ነው። ከዚህ በላይ ያው አንተ የምስራች ነገርከኝ። ከዛ ደግሞ ከቤተሰቦች ጋር ደስ የሚል ጊዜ እያሳለፍኩ ነው። እውነት ነው። ይህንማ በደንብ ነው የምናከብረው። እሺ በቃ እንደዋወላለን። አቤልዬ ይሙት፣ እኔ ማኪ የምፈልገውን ነገር ከማግኘት የሚያግደኝ ነገር የለም። ቆየሁብህ አይደል? ምነው ቆምክ? እንዳትሳሳት ፈራህ እንዴ?
ሲጀመር ምን የሚያሳስት ነገር አለ ብለሽ ነው? አሁንም ወደፊት የምሳሳተው በአንቺ ብቻ ነው።
ከዚህ በኋላ ስህተት የሚባል ነገር የለም። ሁሉም ነገር ትክክል ነው። ማፊ፣ ቀበቶ ለምንድን ነው የተፈታው?
አጥብቆ ሲይዘኝ እኮ አልተመቸኝም። እስክትመጪ አንድ ሁለት ዙር ልሂድበት ብዬ እኮ ነው።
እየቀለድኩ አይደለም ማፊ። ምንድን ነው ያደረግከው?
ኧረ በእናትሽ አታካብጁ። እንዲህ ካላመንሽ ይኸው ሂጂና እሷን check አድርጊያት። ደግሞ እንዴት ከአስክሬን ጋር እኔ እንደዚህ አይነት ነገር አደርጋለሁ?
ቆይ አንተን ለመሳብ የግድ መጮህ አለባት?
ሙሾ መውረድ አለባት።
አልቀረብህም።
አሁን እኮ ሁሉንም ነገር በቁጥጥራችን ስር አውለነዋል።
አዎ ሁሉም ነገር በቁጥጥራችን ስር አድርገናል። አቤልን ደግሞ እንድንቆጣጠረው እሷ ታግዘናለች።
በቃ አንቺ እሷ ጋር ሁኚ፣ እኔ ደግሞ አቤልን አይቼው ልምጣ።
እሺ።
አይ ምስኪኑ አቤል፣ ቤተሰቦች አቤል ብሎ ስምን ሲያወጡልህ ወደ ህይወት ቃይሎች እንደመጡ ምን አለ በነገሩ። ጓዴ፣ እኔ እኮ ባልከዳ ደስ ይለኝ ነበር፣ ግን ደግሞ ከማኪ ጋር የጀመርኩትን ጨዋታ ተሸናፊ መሆን አልፈልግም።
እስካሁን እዚህ ተቀምጠሃል እንዴ? ና ቶሎ ብለን ወደዚህ እናምጣት።
እሺ።
ቶሎ በል፣ ትንሽ ደቂቃ ነው የቀረን።
እሺ፣ ግን ስንቻኮል የሚያጠራጥር ነገር እንዳንተው።
ችግር የለውም። እሱን አንተ ከሄድክ በኋላ እኔ አጣራለሁ። አሁን ውሰዳት ወደ ሳሎን። አንሳት አንሳት።
በጣም እየዞረብኝ ነው።
እንዴ ማፊ ምን ሆነ ነው? እየቀለድክ ነው? ማፊ፣ አንተ ማፊ፣ ወይኔ ጉድ ሆነሻል ማፊ። አሁን ምንድን ነው የማደርገው? ማፊ፣ ቀና በል እስቲ አንተ። ማፊ ተነስ፣ ንቃ፣ ንቃ፣ በእናትህ ጉዳት አታድርገኝ። የሚነሱበት ሰዓት እኮ እየደረሰ ነው። ማፊ።
ማኪ፣ ማኪ ጁሱ።
አውቄያለሁ። ትሁት ያስተረፈችውን መጠን ተጠጣኸው። አሁን እንደምንም አግዘኝና እኔ ውስጥ እደብቅሃለሁ። ለማገዝ ሞክር።
ተኝተሽ ነበር?
አዎ፣ ግን ምንም ማስታውሰው ነገር የለም።
አይዞሽ በቃ ነው ማስታገሻ ካለ ቤት ውስጥ አይቼ ልምጣ።
አቤል ራሴን
ወይ ራስሽን በጣም ያመመሽ ከሆነ ሕክምና ልውሰድሽ?
አይ መድኃኒቱን ላጥና ከዛ የማይሻለኝ ከሆነ እንሄዳለን።
እሺ ተነሽ፣ በቃ ክፍልሽ ላስገባሽ።
እሺ። አንተ ደህና ነህ?
አይ አይ።
Hello hello፣ በዚህ ሰዓት በጣም ታስፈልገኛለህ። የምትረዳኝ ነገር አለ? አዎ አዎ፣ አሁን። ወይኔ ጉዴ፣ ምን ተሻለኝ? ሌላ ሰው አልፈልግም። በቃ በኋላ እደውልልሃለሁ። ችግር የለውም አትጨነቅ። ትንሽ ስለተረበሽኩ ነው እንጂ ያን ያህል አስፈላጊ ነገር ሆኖ አይደለም። እሺ እሺ፣ በቃ ቻው።
አቤል አንተ ግን ደህና ነህ?
ቅድም ራሴን ትንሽ ያጸርገኝ ነበር፣ ግን አንቺን ሳይ ከሁለት አንድ አስተማሚ ያስፈልጋል ብሎ አሁን ለቆኛል።
እየደበከኝ ነው አይደል?
የኔ ውድ እያመመሽም ለእኔ ትጨነቂያለሽ አይደል?
አቤል መጨነቅ እኮ አይደለም። እያመመ ከሆነ ግን አንተም ሄደህ እረፍት እንድታደርግ እኮ ነው።
እመኚኝ እኔ ደህና ነኝ።
ሁሌም ደህና ሁንልኝ።
አንቺም።
ከዚህ በኋላ ግን ቅርበታችን ማኪን በማያስከፋ መልኩ መሆን አለበት።
እሞክራለሁ። ከአንቺ መራቅ ምን ያክል ለእኔ ከባድ እንደሆነ ማኪ ብታውቅ አትከፋም ነበር።
ማኪ?
ማኪ ምን?
እዛ ተኝታ እኮ ነው ያለችው። ሂድና ያት እስኪ።
እሺ አያታለሁ። አንቺም ተኝ በቃ።
እንዲሁ እረፍት ላድርግ ብዬ ነው እንጂ እንቅልፍ እንኳን የሚወስደኝ አይመስለኝም።
እሺ ሩሩ ብዬ ላስተኛሽ እንዴ?
ማኪ ነቅታ ከመጣች ትገለኛለች።
በቃ እረፍት አድርጊበትሽ።
አቤል
ወይ የኔ ውድ።
መራቁን እንድችልበት እንደሷ አትያኝ።
መቼ ነው የተኛሁት?
ማኪ እኛም ተኝተን ስለነበር ምንም አናውቅም።
ትሁትስ?
ትንሽ ራሷን አሟት ማስታገሻ ወስዳ እረፍት እያደረገች ነው።
ምነው ምን ሆነች? በጣም አመማት እንዴ?
አይ ብዙም አይደለም፣ መድኃኒት ስለወሰደችበት ይሻላታል። አንቺም ደህና ነሽ መሰለኝ። እኔ ገብቼ እረፍት ላድርግበት።
የት?
የት ማለት መኝታ ክፍል ነው።
ወይኔ ራሴ ራሴ በጣም።
አመመሽ ማኪ? ማስታገሻ ደግሞ ቤት ውስጥ የለም። ፈልጌ ያገኘሁት አንድ ነበር፣ እሱን ደግሞ ለትሁት ሰጠኋት።
አቤል ራሴን አይዝልኝ ያዝልኝ።
አይዞሽ ማኪ። ቆይ ማኪ በቅርበት ካለ ልደውልለት ይዞ ይምጣ።
ምን ማለቴ ምን ማ
ምን ሆነሻል ማኪ? ማስታገሻ ካልወሰድሽበት እኮ ሊብስብሽ ይችላል።
የኔ ውድ አሁን ይተወኛል። ትንሽ ነገር እኮ ነው። ማፊንም አታስጨንቀው።
እስኪ ልደውልለት። ስልክ አያነሳም።
ቶ በቃ ስራ ላይ ሆኖ ይሆናል።
ቆይ እስኪ ደግሜ ልሞክርለት። ምን ሆኖ ስልክ የማያነሳው?
የኔ ውድ አንተ አትጨነቅ። ትሁት ጋር ሄጄ እረፍት አደርጋለሁ።
እሺ በቃ ከባሰብሽ እኔ ራሴ ወጥቼ እገዛልሻለሁ። መኝታ ክፍል ተይኝ በቃ።
የት? ለምን? ማለቴ ከኔ ጋር ልተኛ ነው?
ትሁት ጋር ነበርኩ አርፋለልሽ።
ባሴብኝ አቤልዬ። ወይኔ ራሴ።
ነግሬሽ ነበርኩ ይብስብሻል ብዬ። በቃ ብር ይዤ ልምጣና ራሴ ወጥቼ እገዛልሻለሁ።
የት ነው ያለው?
ምኑ?
ብሩ።
ሱሪ ኪስ ውስጥ መኝታ ክፍል ነው ያለው።
እኔ ጋር አለ። ቆይ ልስጥህ።
ተይ በቃሽ፣ transfer አድርጌላችኋለሁ።
አዎ እንደሱ ይሻላል። አቤል በጣም እየባሰብኝ ነው። ቶሎ አምጣልኝ።
በቃሽ፣ እስክመጣ ትሁት ጋር ሁኚበት። እንቅልፍ አልተኛ ያለች ነበር። ምን ሆኖ ነው ልጅ? በሰላም ነው?
ወይኔ ማኪ፣ ባለቀ ሰዓት ጉድሎን። ይሄ ነገር ከታወቀ እንኳን የምፈልገውን ነገር ላገኝ ሰው ሁሉ ሰው አያደርገኝም። እንዲህ ወይኔ አቤል ተስፋ አትቆርጥም እንዴ?
ወይ እዚህ ነሽ እንዴ? እኔ እኮ አንቺን ፍለጋ ቤቱን እያሰስኩት ነበር።
ትሁትዬ አይገርምም? ልመጣ ስል ነው የመጣሽው። ለምን ተነሳሽ? ለምን ረፍት አላደረግሽም?
ማስታገሻ ስለወሰድኩ አሁን ትንሽ ቀለል ብሎኛል። እዚህ ትንሽ ከአንቺ ጋር ልጫወትና ወደ ስራ እገባለሁ።
እያመመሽ የምን ስራ ነው? ባይሆን በኋላ ተጋግዘን እንሰራዋለን። እኔ አሁን እንሂድ እንጨዋወት።
እሺ።
Hello ጓዴ፣ እንዴት ነህ? ምን ስልክ የማታነሳው? በሰላም ነው? እኔማ እኮ ሁለቴ ደውዬ ስልክ አላነሳ ስትለኝ በቃ ስራ ላይ ትሆናለህ ብዬ አሰብኩኝ። ታዲያ ዋና የደወልኩበት ምክንያት ምን ሆነና? ያው ማለት ከቅድም ጀምሮ ስደውል ስልክ አላነሳ ሲለኝ እኮ ከተገናኛችሁ ብዬ ነው የደወልኩት። ከእኔ ጋርም እኮ በቃ ዛሬ በስልክም አልተደዋወልም፣ ከነጋ በአካልም አልተገናኘንም። እውነት ነው፣ እሱስ በጤና ያድርግለት። እሺ በቃ እንደዋወላለን። ቻው።
አቤል ግን ዝም ብሎ ነው የለፋው።
ማለት
ለአንቺ ብሎ አይደለ ሄደው? ይኸው አንቺ ደግሞ ደህና ነሽ።
አዎ ቅድም ነበር እንጂ የያዘ ያደረገኝ፣ አሁን ላይ ደህና ነኝ። በዛ ላይ ራስ ምታት ብዙም አይቆይብኝም።
ውይ እኔ ደግሞ ጠላቴ ራስ ምታቴ ነው። ይኸው እንደምታየው በአንድ ጊዜ ነው ድክምክም የሚያደርገኝ።
ዝም ብለሽ እኮ ነው። አንዴ ትንሽ ተኝተሽ ብትነሺ ይለቅሻል።
መተኛት እኮ ፈልጌያለሁ፣ ግን ደግሞ እንቅልፍ አይወስደኝም።
በይ ተኚ። በኋላ አንቺ በወሬ ይዘሻት ነው ያልተኛችሁ እንዳይለኝ አቤል።
እኔ ዋስ እሆናለሁ። ትንሽ እንጫወት።
ማውራት ያለብኝ አንድ ስልክ አለ። ጨዋታው ደግሞ አንቺ ስትነሽ ይደርሳል። እሺ?
እሺ ካልሽ።
ምንድን ነው የተፈጠረው?
ወይኔ ጉዴ! ነቃ።
ምንድን ነው የተፈጠረው? በመጨረሻ ሰዓት ሁሉም ነገር ተበላሸ።
አቤልን እዚህ እንዳይገባ ለማድረግ ስንት እንደቀባጠርኩ።
እሺ ቆይ ትሁትስ?
የእሷንማ ተወው። አቤል ስልክ ላይ ደጋግሞ እየደወለ ነበር። ስልክህን silent ለማድረግ ይዤ እያለ አልገባችብኝም መሰለህ።
እና ምን አደረገች?
ዛሬማ የሆነ ኃይል እየረዳኝ ነበር። ሳትጠረጥረኝና ሳታየኝ ነው ይዣት የወጣሁት።
እሺ አሁን እንዴት ነው ሳያዩ የምንወጣው?
አሁንማ እንዲሁም ለመውጣት ትክክለኛው ሰዓት ነው።
እንዴት?
አቤል ራሴን አሞኛል ብዬ ያቃሰትኩ እያለ መድኃኒት ሊገዛልኝ ወጥቷል። ትሁትን ደግሞ ራሷን እያመማት ስለሆነ ትንሽ ማረፍ አለብሽ ብዬ አባብዬ አስተኝቻት ነው የመጣሁት።
እውነት አስደንቅሽኛል። ምርጥ እኮ ነሽ።
ከወጣም በኋላ እንደናነቃለን። በል አሁን እንውጣ።
አይ ብዙ አይደለም ጋሽ አይጨነቁ። አይ ብዙም አይደለም ጋሽ አይጨነቁ። አዎ እኔ ስወጣ ተኝታ ነበር። በቃ ችግር የለውም። ስትነሳ እንድትደውሉ ታደርጋለሁ። ደህና ነው ጋሽ። ማዘር እንዴት ናቸው? ችግር የለም ጋሽ፣ እዚህ ማረፍ ይችላሉ። ካልሆነም ደግሞ የእኛ ቤተሰብ ቤት የፈለጉትን ያክል ጊዜ መቆየት ይችላሉ። አዎ ትክክል ነው። እሷ የምትሆን እኮ ደስ ነው የሚላት። እሺ ጋሽ፣ ምንም ችግር የለውም። እሺ እሺ፣ ቻው። መልካም ጊዜ ይሁንልዎት።
አቤል ቤት የለም አላልሽኝም እንዴ?
ተመልሷል ማለት ነው።
እና አሁን ምንድን ነው የምናደርገው?
ና እንመለስ። ና ግባ።
ቆይ እዚህ ለምን ገባን? እዚህ መግባት አልነበረብን።
እና የት እንድንገባ ነው?
ሲኦል።
እኔን ለቀቅ አድርገኝ፣ ራስህ መግባት ትችላለህ።
የክፋት ጠንሳሿ ሴረኛዋ እያለሽ እዚህ እኔ ብቻዬን ሲኦል ምን አደርጋለሁ?
ምን አልክ? እኔ ብቻ ነኝ ሴራ ጠንሳሿ?
አዎ ምን ልትይ?
እኔ ብቻ ነኝ አይደል ክፉ?
አዎ እልም ያልሽ መሰሪ ክፉ ነሽ።
እንኳን ሆንኩ። አይገርምም? ፈሪ ነህ።
ማን ነው አንቺ ፈሪ ቦቅቧቃ?
ሌላ ማን አለ? አንተ ነህ ፈሪ፣ አንተ ነህ ሸንታም።
ምንድን ነው ያልሽው? ድገሚ።
ልቀቀኝ! ልቀቀኝ! ልክ ልክህን እነግርሃለሁ። ልቀቀኝ! ምን ያስፈራል? ወንድ ልጅ አይደለ?
ቆይ ለአንቺ ወንድነት ምንድን ነው? የጓደኛው አልጋ ላይ ከጓደኛው ሚስት ጋር መተኛት ነው ወንድነት?
ራስሽን ከለለሽ?
ደህና ነኝ አቤል፣ ትንሽ ተሽሎኛል።
ብትሆኚ ነው የሚሻልሽ።
ደህና ባልሆንስ?
ከድህነት እስከ ጤና ጥበቃ አሰልፍልሽ ነበረ።
ለምን ሲባል?
ድህነትን ለማስጠበቅ ነው።
አመሰግናለሁ አቤል።
ወይ ትሁት፣
እንደዚህ ያለ ጊዜ ማሳለፍና ሰፊ ጊዜ መስጠት ያለብህ ለማኪ እንደሆነ ተነጋግረን የለ?
እሺ ያልሽኝን አደርጋለሁ።
አመሰግናለሁ።
ቆይ እስካሁን ባደረግነው ነገር እየተጸጸትክ ነው?
አልተጸጸትኩም። ለምንድን ነው የምጸጸተው? ሁሉም ነገር ወድጄና ፈቅጄ ነው ያደረግኩት።
የማይጸጸትህ ከሆነ ለምንድን ነው እኔን ብቻ የምትወቅሰኝ? ለምንድን ነው የነገሮች ሁሉ ተጠያቂ እኔን ብቻ የምታደርገው?
ይቅርታ ማኪ፣ ጁሱን ጠጥቼ እንደዛ በመሆኔ በጣም ደንግጬ ነበር። ከዛ ደግሞ ስነቃ የአቤል አልጋ ላይ በጣም ነበር የደበረኝ። እውነቱን ልንገርሽ ሁሉም ነገር ድብልቅልቅ የወጣ ነበር የመሰለኝ። ለዛ ነው በቃ ምን የሚይዘው የምጨብጠው ነገር ስላጣሁ ነው። ለዛ ነው መጥፎ ነገር የተናገርኩሽ።
ይገባኛል ማፊ፣ እረዳሃለሁ። አንተ መቼም ምንም ቢፈጠር ጥለኸኝ እንደማትሄድ ነግረኸኛል።
አሁንም ቃሌ እንደተጠበቀ ነው። ሁሌም አብሬሽ ነኝ።
ዛሬ የገጠመን ነገር ውጤቱ ምንም ይሁን ምንም ፊት ለፊት እንጋፈጠዋለን።